የኔ ሀሳብ አሁን የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው። ብዙ ሀሳብ እናስባለን፣ ጥሩም ሆነ መጥፎ። የእግዚአብሔር ሀሳብ ምንድን ነው? መጽሐፍ ቅዱስ ምን ይለናል ነው ዋናው ነገር። ምክንያቱም የሰው ልጅ አስተሳሰቡ እናንተም ታውቁታላችሁ፣ ምንም ጥቅም የለውም። እናንተም የምትፈልጉት አይመስለኝም። ስኬት ለማድረግ አንደኛ ትጋት ያስፈልጋል። አንድ ሰው ምንም ጥሩ ቢሆን ትጋት ከሌለው ውጤት ላይ አይኖረውም። በቃ ራሱንም ቤተሰቡንም መርዳት አይችልም። በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ። ኃጢአት የተዘረዘሩ አሉ። መጽሐፍ ምሳሌ ላይ አለ። ኃጢአት ነው ራሱ ስንፍና። አትግደል እንደዚህ እንደዚህ እንደሚለው ማለት ነው። ተስፋ መቁረጥ ደግሞ ከመጥፎ ነገሮች ሁሉ መጥፎ ነገር ነው። በቃ አንድ ሰው ተስፋ ሲቆርጥ በቃ ምንም ነገር በጣም ጥሩ የተባለ ሰው መጥፎ ይሆናል። በቃ እና ተስፋ መቁረጥ ደግሞ የሌለብን ነገር ነው ማለት ነው። ይሄ እንግዲህ ቅዱስ ዮሐንስ አፈወርቅም የሚላቸው ነገሮች ናቸው። ተስፋ መቁረጥ በጣም መጥፎ ነገር ነው። ስንፍናም ደግሞ ጥሩን ሰው የማይረባ ያደርገዋል ይላል። እና አሁን እናንተ ለምሳሌ መቄዶንያን ስታስቡ ወይ እኔን ስታስቡ የሆነ የተለየ ሰው አድርጋችሁ ልታስቡ ትችላላችሁ። እናንተ የማትችሉት እኔ ብቻ የምችለው፣ ይሄ በጣም ስህተት ነው። ምክንያቱም እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላላችሁ። ይህችን በደንብ ያዟት። አሁን መቄዶንያ እዚህ የደረሰው በዚህ ምክንያት ስለሆነ ማለት ነው። አሁን እናንተ ለምሳሌ እግዚአብሔር በተናቁ ሰዎች ላይ ይሰራል። በቃ በተለይ ማለት ነው። አንዳንድ ስታዩ በሚዲያ ላይ ምናምን ትከታተላላችሁ። አሁን ታዋቂ ታዋቂ ሰዎችን ታዩላችሁ አይደል? እነዚህ ሰዎች አንደኛ በእግዚአብሔር ሚዛን ተራ ሊሆኑ ይችላሉ ሲጀመር ማለት ነው። ምክንያቱም የኛና የእግዚአብሔር ዓለም የዓለም ሚዛን እና የእግዚአብሔር ሚዛን wrong ነው። በቃ ቅድም ዶክተር ወዳጄ የጠቀሳቸው ሰዎች የአሜሪካ ሰዎች ናቸው አይደል? በእነሱ ሚዛን ነው። እነሱ የሚፈልጉትን ነገር እኮ ነው አንደኛ የሚያደርጉት ሲጀመር። ለምሳሌ አሁን እኔ ለምሳሌ የምለው ሀሳብ አለኝ። አሁን የኢትዮጵያ ባህል እንደዚህ እነዚህን ነገር የሚለኝ ሰው እኮ ሲጀመርም መጨረሻ ነው የሚያደርጉት እነሱ። ምክንያቱም ባህላቸው ሌላ ነው። የኛ ባህል ደግሞ መንፈሳዊ ባህል ነው። እኔ አሜሪካኖች የሚያደንቁትን አላደንቃቸውም። ለምሳሌ የኛ ባህል በነገራችን ላይ በዚህ አጋጣሚ ባህሎቻችን መከተል አለባቸው። ለምን መንፈሳዊ ናቸው ማለት ነው። አሁን ለምሳሌ መጽሐፍ ቅዱስ ላይ ስታየው የአለባበስ ስርዓት ፈረንጆች የአለባበስ የምታውቁት ነው ከእግዚአብሔር ውጭ። መጽሐፍ ቅዱስ ላይ እኮ ያዕቆብና ኤሳው ሲገናኙ 7 ጊዜ ሰገደለት ይላል። ኢትዮጵያዊ ሰላምታ፣ የስርዓት ዲሲፕሊን መሆን፣ ይሄ ሁሉ መንፈሳዊነቶች ናቸው ማለት ነው። እና አንዱም እንደው እንደ ሀሳብ እንትን የምላችሁ የፈረንጅ ባህል ባትከተሉ ጥሩ ነው ማለት ነው። እኛም ሳናስበው እነሱን እየተከተልን ነው። የመጨረሻው ዘመን ላይ ስለሆንን እውነት ውሸት፣ ውሸት እውነት የሆነበት በቃ የተምታታበት ጊዜ ነው። እግዚአብሔር አሁን የተቀየመን የመጨረሻው ጊዜ ነው። ኢትዮጵያ አስብ ውስጥ የመሬት መንቀጥቀጥ ኢትዮጵያ ውስጥ ኖሮ ያውቃል? እኔ ሰምቼ አላውቅም። ለምሳሌ ይሄ እኮ እግዚአብሔር ደስ እንዳልሆነ ነው በእኛ የሚያስበው። ለምን እኔ ብዬ የማስበው ብዙ ጊዜ ፈረንጆችን በመከተላችን ነው። አሁን ብዙ ሰው ኢትዮጵያ ውስጥ መፈናቀል ብዙ ብዙ ነገር አለ። ከባድ ነው መፈናቀል፣ ቤተሰብን እንደዚህ እንደዚህ። ከዚህ የበለጠ ግን እንዲህ መንፈሳዊ መፈናቀል ነው ከባድ አድርጌ የምቆጥረው። የፈረንጅ ባህሎች የምናውቃቸው ናቸው። መከባበር የለም። አሁን እኔ እንግዲህ በኢትዮጵያ ማምነው በቃ እንግዲህ የኢትዮጵያ ባህል የአለባበስ ስርዓት፣ ዲሲፕሊን መሆን፣ strict የሆነ ባህል ነው። የፈረንጅ ባህል ደግሞ አሁን ምን ላይ እስከ ግብረ ሰዶም ደርሷል። የመጨረሻ ደረጃ ደርሰናል ማለት ነው። አደራ የምላችሁ እንደዛ ላይ እንዳትሸወዱ ብዬ ስታዩ በቴሌቪዥን ምናምን ግር እንዳይላችሁ ሀሳብ ስለተባልኩኝ እቺን በጣም ማምንባት ሀሳብ ከመቄዶንያ የበለጠ የሚያሳስበኝ ሀሳብ ስለሆነ ነው። እና ዘመኑ በጣም በቃ እንዳለ የተለወጠ ዘመን ነው። እንደ አዲስ ማሰብ አለብን ማለት ነው። በቃ የምናየው በሙሉ ውሸት ነው ማለት ነው። እንደ አዲስ አስበን እንደገና መመራመር አለብን። ምክንያቱም ሁሉ ነገር ዓለም ስለተለወጠ ማለት ነው። እና ዓለም በሙሉ አንድ ቢሆን ምንም አይምሰላችሁ። በቃ ሁሉም እኮ ሊሳሳት ይችላል። ለምሳሌ በኖህ ጊዜ እኮ ትንሽ ሰው ነው የዳነው። አሁን በዓለም ላይ በጣም ስኬታማ የምንለው ሰው ማን ነው? አሁን ቅድም ዶክተር ወዳጄነህ ሲያቀርባቸው ነበር። ወይ እናንተ ለምሳሌ ባራክ ኦባማ በጣም የተሳካለት ሰው ነው የምትሉታል። እኔ ደግሞ የተሳካ ከሱ ይልቅ አሁን መቄዶንያ አንድ የተረጂ ሰው የተሳካለት ነው ብዬ አምናለሁ። ለምሳሌ ምክንያቱም የሰው ሚዛን አይደለም ዋናው የእግዚአብሔር ሚዛን ነው። በቃ አለቀ። የሰው ሚዛን እኮ ጥቅም የለውም። በሰው ሚዛን ለምሳሌ አሁን እናንተ ይህንን ፕሮግራም የምትከታተሉ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች ሰው የሚገመገሙት የትምህርት ደረጃውን አይተው ወይ ደግሞ ሀብቱን ገምተው ነው። አንዳንድ ሰው ትዳሩን የሚያጣ ሰው አለ። በቃ ወይ ስላልተማረ ወይ ሀብታም ስላልሆነ በሰዎች ተንቋል ማለት ነው። ሰውዬው በጣም የተናቀ ሰው ይላል እኮ መጽሐፍ ቅዱስ። ኢየሱስ ክርስቶስ እንደውም በጲላጦስ ፊት ሲያየው ናቀው ይላል፣ እግዚአብሔርን ማለት ነው። እንግዲህ ከዚህ የበለጠ ምንም ነገር አያስፈልግም። ስለዚህ ምንም አይምሰላችሁ ማለት ነው። በዓለማዊ ሚዛን መዝኗችሁ ዜሮ ቢያደርጓችሁ ምንም አይምሰላችሁ። ትልቅ ሰዎች ከዓለም አሁን ከሞትም በኋላ ትልቅ ሰዎች ብዬ ነው የሚመስላቸው ዛሬ የናቅናቸው ሰዎች ዛሬ የማይታወቁ ሰዎች ናቸው። መጨረሻ ላይ በእግዚአብሔር ፊት ትልቅ የሚሆኑት ዛሬ ታዋቂዎቹ ተራ ሰዎች ይሆናሉ ማለት ነው። ተራዎቹ ደግሞ ታዋቂ ይሆናሉ ማለት ነው። የመቄዶንያ ለምሳሌ እዚህ ሲደርስ እንዴት ደረሰ ብለን ብናስብ በእርግጠኝነት በሀብታሞች ድጋፍ እዚህ አልደረሰም መቄዶንያ። ይሄን በእርግጠኝነት መናገር የምችለው ነገር ስለሆነ እግዚአብሔር በተናቁት ላይ አድሮ ነው የሰራው። ስለዚህ ሁላችሁም አቅም እንዳላችሁ ማወቅ መጀመሪያ ያለባችሁ ማለት ነው። ምንም ብርም አያስፈልጋችሁ፣ ሙቀትም ምንም አያስፈልጋችሁ። ሰው መሆናችሁ ብቻ ሰውን ለመርዳት ብቁ ያደርጋችኋል ማለት ነው። ማንነታችሁ ለምሳሌ ከእናንተ ውስጥ እኮ አንድ ሰው ኢትዮጵያ ውስጥ ከአንደኛው ሀብታም የበለጠ ስራ ሊሰራ ይችላል በቀላሉ ማለት ነው። እግዚአብሔር ይሰራል፣ በተናቁት ላይ አድሮ ይሰራል። ማስረጃ መቄዶንያ እኔ ማስረጃ ለምሳሌ። ስለዚህ አንደኛ አቅማችሁን በደንብ ማወቅ አለባችሁ። ምንም ማድረግ ትችላላችሁ እናንተ ከፈለጋችሁ ማለት ነው። መስዋዕትነት ከከፈላችሁ ማለት ነው። ምንም ነገር አያስፈልጋችሁ። ሰው ቢንቃችሁ ደግሞ ደስ ይበላችሁ። እኔ አካባቢ ሰው፣ ቤተሰብ ምናምን፣ ቤተሰብም እኮ ብዙ ጊዜ የተማረ ሰው ምናምን ይፈልጋል። አንድ ቤተሰብ ልጄ ዶክተር ነው ፕሮፌሰር ምናምን ነው የሚላችሁ። መንፈሳዊነቱ ልጄ ገዳም ገባ ብሎ ደስ ይላል። ጉብዝና እኮ ማለት ያው የልጁ መንፈሳዊነት ነው ሊያሳስበው የሚገባው የዘላለም ሕይወት ማለት ነው። ስለዚህ የሰዎች ሚዛን ዓለማዊ ነገር ስለሆነ በአብዛኛው እኔ በጣም እንደው የምፈልገው እንደ መቄዶንያውን ሰዎች አይሰሩም የተባሉ የተናቁ ሰዎች እንዲያግዙ ነው። ምክንያቱም እግዚአብሔር በተናቁት ላይ አድርጎ በጣም ይሰራል። የተሳካላቸው ሰዎች ብላችሁ ስታስቡ ከእናንተ የተሻሉ ሰዎች አድርጋችሁ እንዳታስቧቸው። መጀመሪያ ምናልባትም ያነሱም ሊሆኑ ይችላል። ለምሳሌ አሁን አንድ ሰው የጥበቃ ሰራተኛ ነው እንበል። ያ የጥበቃ ሰራተኛ በታማኝነት ሌሊት ተነስቶ መስዋዕትነት ከፍሎ ቤቱን ግቢውን ጠብቆ ካሳካ አለቃው ታዞ ያ ሰውዬ ስኬታማ ነው ማለት ነው። እኔ 1000 7000 ስለሰበሰብኩኝ በእግዚአብሔር ፍርድ እበልጠዋለሁ ማለት አይደለም፣ እንዳትሳሳቱ። ስለዚህ ሁላችሁም ባላችሁበት ሙያ ውጤታማ ሆኖ የመንግስት ሰራተኛም ሊሆን ይችላል በትጋት እግዚአብሔርን እንደሚያገለግል ሆኖ ያገልግል ነው የሚለው መጽሐፍ ቅዱስም። እና የአባቶች ትምህርት ደስ ይለኛል። እኔ አባቶችን ተከተሏቸው። ከነዛ ትልቅ አባቶች አንዱ ቅዱስ ዮሐንስ አፈወርቅ ይባላል። እና ምን ይላል? ዓለምን በድራማ ነው ብዙ ጊዜ የሚመልሰው። ድራማ ለምሳሌ አጭር ነው አይደል? አንድ ድራማ ይሄን ዓለም በድራማ አጭር ነው፣ ውሸት ነው። ይሄም ዓለም እንደዛ ድራማ ነው ይላችኋል። ምንድነው? አጭር ነው፣ ድራማስ ውሸት አይደል? ይሄም ዓለም ውሸት ነው። በቃ አሁን እናንተ ወጣቶች ናችሁ። ይሄ ትልቅ ዓለም እንዳይመስላችሁ። በቃ ነገ ልትታመሙ ትችላላችሁ፣ ልታረጁ ትችላላችሁ። Fake ነው፣ በቃ ባዶ ነገር ነው ማለት እንደ ትልቅ ነገር አትቁጠሩት። ስኬትም ስታስቡ ትምህርት ቤት ስኬት፣ ዶክትሬት፣ ፕሮፌሰር፣ ሳይንስ ምን እግዚአብሔር አያቆምም። እሱም በሙሉ ክብር ዶክተር ምናምን ከሞትኩ በኋላ አያቆምም እግዚአብሔር። ማንነታችን ብቻ ነው መንፈሳዊነታችን። ድራማው ላይ አሁን ጀነራል አለ፣ ፕሮፌሰር ይኖራል ምናምን። ልክ ያ ሰው ልክ ድራማው ሲያልቅ ተራ ሰው ነው አይደል? ጀነራል ምናምን የሚሆነው። ይሄም ዓለም እንደዚሁ ነው ማለት ነው። ዛሬ ትልቅ ያልነው ሰው ዜሮ ሰው ማለት ነው። ትንሽ የተባለው ደግሞ ትልቅ ይሆናል ማለት ነው። ስለዚህ መንፈሳዊ ነገር ነው ማለት ነው። ስኬት ማለት እኔ ብዬ የምቆጥረው ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት። አለበለዚያማ በቃ ነገ እኮ የለም ማለት ነው። ይሄ እኮ ራሱ እኮ ግልጽ ነገር ነው፣ ብዙ መናገርም አያስፈልገው። ስለዚህ እናንተ እንግዲህ አሁን ስኬታማ ለመሆን መንፈሳዊ ሰው መሆን አለባችሁ ማለት ነው። እና እኔ አሁን ለምሳሌ የእውነቴን እንደምላችሁ ዝም ብዬ እንትን አይደለም። አሁን መቄዶንያ ውስጥ ያሉ ሰዎች አባቶች፣ እናቶች እኔ የተሳካላቸው ሰዎች ናቸው እላቸዋለሁ። እነሱ ከኛ በጣም የተሻሉ ሰዎች ናቸው። በጣም መንፈሳዊ ናቸው። ከምንም ነገር መንፈሳዊ ነገር ያስቀድማሉ። የኢትዮጵያን ባህል ጠብቀው ያሉ ሰዎች ናቸው። ስለዚህ እናንተም ማሰብ ያለባችሁ እንግዲህ መጀመሪያውን መናገር ካለብኝ እውነቱን ነው የምነግራችሁ ማለት ነው። ዝም ብዬ የማይሆን ነገር ማውራት አልፈልግም። ስለዚህ መንፈሳዊ ነገር ላይ ነው መስራት ያለባችሁ ማለት ነው። መንፈሳዊ ነገር ታውቁታላችሁ ምን ማድረግ እንዳለባችሁ። አሁን መጽሐፍ ቅዱስ ላይ አሁን አብርሃም ልጅን ሰዋልኝ ይለዋል ይስሐቅ። አንድ ልጁ ነው የሚወደው ልጁ ነው። ከባድ ነው አይደል? እና እሺ አለ። በቃ ልክ መጨረሻ ላይ ቢላ ልክ ሊያርደው ሲል እንግዲህ እግዚአብሔር አድርግ ብሎኛል ብሎ ነው እኮ ተብሏል። ሊፈትነው ነው እኮ እግዚአብሔር ይፈትናል ማለት ነው፣ ግልጽ። ከዛ አይደለም መስዋዕት የሚሆነው ይሄ ነው ብሎ በጉን ሰጠው። ከዛ በኋላ ነው ካሁን በኋላ እባርክሃለሁ ያለ። ስለዚህ እውነተኛነት ይፈልጋል ማለት ነው። እግዚአብሔር ከልብ የሆነ ነገር ይፈልጋል፣ መስዋዕትነት ይፈልጋል ማለት ነው። አጭር ነገር ነው ማለት ነው። ስለዚህ የሆነ ነገር ማሳካት ከፈለጋችሁ መስዋዕትነት ለመክፈል ግድ ነው ማለት ነው። ሰው እንኳን ለመርዳት እየነገርኳችሁ ነው። እኛን እንኳን ለማገዝ መስዋዕትነት መክፈል ይፈራሉ። በቃ ወይ አለቃው የሚቆጣው ይመስላል፣ አይቆጣውም እንኳን ደግሞ። ስለዚህ በዚህ ዓለም ላይም እናንተ ሰውን ለመርዳትም መስዋዕትነት በማንኛውም ነገር ላይ ስኬት ለማግኘት እንግዲህ ለምሳሌ አሁን እንግዲህ የተሳካላቸው የምለው መንፈሳዊ ቅዱሳን ናቸው። ቅዱሳን እንግዲህ በምንድን ነው? የህይወት መስዋዕትነት፣ ሰማዕትነት። አሁን ወደ ገዳም አካባቢ ስትሄዱ ዓለምን ንቆ መኖር ከባድ እኮ ነው። እኔ ለእኔ ከባድ ነው። ለምሳሌ አንድ ሰው ቀላል ሊያደርገው ይችላል፣ ስለማይችል ቀላል አድርጎ ሊቆጥረው ይችላል። በድንግልና በምንኩስና መኖር ይሄ ሁሉ አሁን መስዋዕትነት እግዚአብሔርን ለማግኘት የሚችሉትን አድርገዋል እነዚህ ሰዎች በቃ። ስለዚህ እግዚአብሔር ዋጋ ይከፍላቸዋል ማለት ነው። እና ዋጋ የምናገኘው ሁሌ መስዋዕትነት በመክፈል ነው። ያን ካደረግን ስኬታማ ሰው እንሆናለን ማለት ነው። እኔ ለምሳሌ እናንተ አሁን ሌላ ሰው አድርጋችሁ እንዳታስቡኝ፣ የሆነ ከባድ ሰው ምናምን እንደ እናንተ እበላለሁ፣ እጠጣለሁ፣ እኖራለሁ፣ አለቀ በቃ። መቄዶንያ ላይ አስተዋጽኦ የለኝም። እግዚአብሔር ግን ይሰራል። በድሆች ላይ አድርጎ ሰርቶ እዚህ ደርሷል። ስለዚህ መቄዶንያን ስታዩ የምታዩት የእግዚአብሔርን ኃይል ታያላችሁ። እግዚአብሔር በድሆች ላይ እንደሚሰራ፣ በተናቁት ላይ እንደሚሰራ፣ በተለይ በዚህ ዘመን ደግሞ እግዚአብሔር በዚህ መልኩ መስራቱ እኔ ይገርመኛል። ስለዚህ እግዚአብሔር ሰዎችን ያግዛል። ተስፋ እንዳትቆርጡ። ለምሳሌ እግዚአብሔር መኖሩን በመቄዶንያ አይቼዋለሁ። እግዚአብሔር ይሰራል። በዚህም ዘመን በተለይ በዚህ ዘመን በፊትማ በጣም ይሰራ ነበር እኮ። አሁን እኮ እንደውም መጥፎ ዘመን በመሆኑ አሁን መጽሐፍ ቅዱስ አሁንም ታሪክ ታቦተ ጽዮን በነበረ ጊዜ ታሪኩን ታውቁታላችሁ። ያ የሚሰራው ታቦት ብዙ ጊዜ እኮ ተአምር ምናምን የሚያደርግ እኮ ተማረከ ምናምን ይላሉ ሰዎች። ራእይ ምንም የሚያደርግ የለም ነበር በዛን ወቅት ይላሉ። እግዚአብሔር የራቀበት ያ ጊዜ ማለት መቼ ነው? አሁን ማለት ነው። የባሰበት ጊዜ ነው። ሁሉ ነገር የምታዩት ነገር በሙሉ በቃ ባጭሩ እንግዲህ አሁን ነገር ካላችሁ እውነት የምናየው ነገር ሁሉ ውሸት ነው ማለት ነው። በቃ የዛሬ 100 ዓመት እስቲ እዩት፣ ዓለም ምን ላይ ነበር? መቶ ሌላ እኮ ዓለም ነው። አሁን መብት ለምሳሌ የሚሉት አለ ፈረንጅ። መብት መጽሐፍ ቅዱስ ላይ መብት የለም፣ ግዴታ ብቻ ነው ያለው። ይሄን አድርግ፣ አትስረቅ፣ እንዲህ አታርግ፣ እርዳ። ሁለት አይነት ወንጀሎች ናቸው። በሕግም እንደዛ ነው። አድርግና አታርግ። እዚህ ጋር አታድርጉ የሚባሉ ነገሮች አሉ። አድርግ ደግሞ ሰው እርዳ፣ የታመሙትን የታረዙትን አልብስ። ይሄ ነው። መቄዶንያ ያሉ ተገልጋዮች ምን ያህል ትልቅነት አላቸው። አባቶች እኛ የምንመራው በአባቶች ይመስለኛል፣ በአረጋውያን እንደ ኢትዮጵያዊነታችን በትልልቅ ሰዎች እንደዚህ ነው፣ በአረጋውያን እና በአጭሩ እግዚአብሔር እንኳን የለም በሚመስልበት ጊዜ እግዚአብሔርን ኃይል እኔ አይቼዋለሁ። እኔ ብቻ አይደለሁም፣ መቄዶንያ ብትመጡ አሁን ሁሉም ሰው ይነግራችኋል በቃ እግዚአብሔር ምን ያህል እንደሚሰራ። እና እንግዲህ መጽሐፍ ቅዱስ ላይ እምነት፣ ተስፋ፣ ፍቅር ይላል። ተስፋ ከቆረጥን መጥፎ ነው። እምነት ደግሞ በእግዚአብሔር ይላል። እና የሰው ፍቅር ሁለት አይነት ፍቅር ነው ይባላል መጽሐፍ ቅዱስ ላይ፣ ፍቅረ እግዚአብሔርና ፍቅረ ቢጽ። ፍቅረ እግዚአብሔር ማለት እግዚአብሔርን መውደድ፣ ሁለቱ ናቸው key ነገሮች ህጎች ማለት ነው። አሁን መጽሐፍ ቅዱስ ታሪክ ነው። እኔ አሁን ምንም ሀሳብ ስለሌለኝ የመጽሐፍ ቅዱስና የአባቶችን ሀሳብ ነው። እና ህጎች ሁሉ በሁለት እግዚአብሔርን መውደድ፣ ባልንጀራ እንደራስ አድርጎ መውደድ። ጥሩነት ሲኖራችሁ እግዚአብሔር ያግዛችኋል ማለት ነው። ስኬት አይደለም የምትፈልጉት። ዓለማዊም ከፈለጋችሁ የማይረባ ዓለም፣ ትምህርት ከፈለጋችሁ የማይረባ ትምህርት፣ ሀብትም እንደዛው። ለምን አይቀጥልም ማለት ነው። አሁን ዛሬ ሳታስቡት እኮ እናንተ 50 ዓመት 60 ትሞታላችሁ ማለት ነው። እኔ ደግሞ አሁን ቶሎ ነገም ልሞት እችላለሁ። ስለዚህ ዓለም ያው ዝም ብሎ fake ነገር ነው ማለት ነው። በቃ ስለዚህ እግዚአብሔር ምን ይላል? ይሄን ዓለም መናቅ አለባችሁ ማለት ነው። የውሸትን ዓለም እንደ ትልቅ ዓለም ከቆጠራችሁት ተሸወዳችሁ ማለት ነው። ሰዎችን ደግሞ መርዳት ያስፈልጋል። ቢያንስ ቢያንስ ቀላል ነገር ልናደርገው የምንችሉ በጣም ከብዙ ትንሹ ነገር ሰው መርዳት ያለውን መስጠት ማለት ካላደረግን የእግዚአብሔር ፍርድ ከባድ ነው፣ እንዳትሸወዱ። ብዙ ሰውን እግዚአብሔር የማይፈርድ ይመስለዋል። እግዚአብሔር ሁለት ነገር ነው። እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። ሁለቱም ከባድ ናቸው። በቃ እኔ የምለው አይደለም መጽሐፍ ቅዱስ ልኮ ይላል ከሞትም በኋላ ዘላለማዊ ፍርድ እኮ ነው የሚለው። አይኑ ትሉ የማያንቀላፋ ዘላለም በቃ በጣም እሳት ነው እኮ የሚለው መጽሐፍ ቅዱስ ማለት ነው። ስለዚህ መጠንቀቅ ደግሞ አለብን። መቼ ሰው ማስቀየም ምናምን ከባድ ነገሮች ናቸው። እኔ አሁን የማስበው ብዙ ጊዜ እኔ አሁን ሰው ላይ አልፈርድም። ራሴ ወንጀለኛ ሆኜ እንዴት ሰው ላይ እፈርዳለሁ? ከባድ እኮ ነገር። አሁን በሚዲያ ላይ እንትና እንዲህ ራሱ እግዚአብሔር ፍርድ እግዚአብሔር እኮ እግዚአብሔር ይፈርዳል በቃ። ስለዚህ ሰዎች እንዳትጎዱ መጠንቀቅ ብዙ ጊዜ ሰው ስንጎዳ እግዚአብሔርም ቅጣት ስላለው ማለት ነው። እና ይሄን አድርጋችሁ እንግዲህ ደግሞ ሰው መርዳት ከቻላችሁ ቢያንስ ሰው አለመጉዳት ራሱ አንድ ነገር እኮ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ሰው የሚረዳ ጥሩ ነው ይላል። ሰውን እርዱ ይላችኋል። ሰው የማይረዳው ግን ሰውን ለመርዳት ግን መሰናክል የሆነው ሰው ያ ሰውዬ ወዮለት ይላል። መሰናክል ስላችሁ ብዙ ሰው መሰናክል ነው። እኔም አንዱ መሰናክል ነኝ፣ ራሱ የመቄዶንያ መሰናክል ነኝ። ብዙ ነገር ድርጅቱን ወደ ኋላ እየሳብኩ ያለሁት ቢያንስ ቢያንስ ባንረዳ እንኳን መጥፎ ሰውን አለማድረግ፣ ሰው ባንረዳ እንኳን ሰውን አለመጉዳት ከባድ ነው። ሰው ልጅ ስሜት አለው። እንደ ራሳችን ማሰብ አለብን።
እኔ ያው ምንም የሚወራ ታሪክ የሌለኝ ሰው ነኝ። እግዚአብሔር እንደሚሰራ ግን በመቄዶንያ ማየት ችያለሁ። እግዚአብሔር በተናቁት ላይ እንደሚሰራ አውቃለሁ፣ አይቻለሁ። እናንተም እንግዲህ ሰዎች ዋጋ አላቸው። እያንዳንዱ ሰው ዋጋ አለው። በቃ የአንድ ሰው ስሜት ቀላል አይደለም። እና እዚህ ላይ ብትጠነቀቁ ወላጆቻችሁን መጀመሪያ ከወላጅ ነው የሚጀምረው። መቼስ አንድ ሰው ጥሩነት እኮ እናትና አባቶቻችንን ማክበር አለብናል። መጽሐፍ ቅዱስ ላይ እኮ ህጎች ያመጣና አትግደል እንደዚህ እንደዚህ ይልና እናትና አባትን አክብር ረጅም ዕድሜ እንድትኖር ይላል። የመጀመሪያው እዚህ ዓለም ላይ መጦኝ እኔ ወላጆቼ ባይኖሩ የለውም አይደል። ስለዚህ እናንተም መጀመሪያ እንግዲህ ይሄ ነው ከቅርብ መጀመሪያ ያለብን። ከዛ ደግሞ ባለትዳሮች ደግሞ ከሆነ አንድ ሰው ሚስቱን ካላገዘ ሌላ ሰው አግዛለሁ ቢል ያው ውሸተኛ ሰው ነው ማለት ነው። ከዛ ደግሞ እንደ ኢትዮጵያዊነት ደግሞ ጓደኝነት፣ ቤተሰባዊነት ያን ስንጨርስ ደግሞ እማናውቃቸው ሰዎች፣ የተጎዱ ሰዎች፣ በተለይ አልጋ ቁራኛ ሰዎችን በመርዳት ዋጋ ደግሞ አለው። ብዙ ጊዜ ዘላለማዊ ዋጋ የሚያሰጥ ነገር ላይ ብትሳተፉ ጥሩ ነው። መቄዶንያ ደግሞ እንግዲህ በአሁኑ ሰዓት ወደ 7500 ሰዎች እየተረዱ ይገኛሉ። ወደ 33 ከተሞች ላይ መቄዶንያ አለ። በአማራ ክልልና በኦሮሚያ ብቻ ከ10 10 በላይ ያሉ 22 ይሆናሉ ሁለቱ ቦታዎች። ከዛ ሀረር አለ፣ ድሬዳዋ አለ፣ አዲግራት፣ አድዋ፣ ጋምቤላ እንደዚህ እያለን ወደ 33 ደርሰናል። በቅርቡ ብቻ የተከፈቱ branch ኦች አሁን አዲግራት በቅርቡ ነው፣ ያቤሎ፣ ሞያሌ፣ በቦረና እሱም በቅርብ በዝግጅት ላይ ለመክፈት ያለን ቦታ ነው፣ ደባርቅ እና እንዲህ እንዲህ እያለ እየሰፋ ነው ስራው ማለት ነው። ስለዚህ ይህን ፕሮግራም የምትከታተሉ ሰዎች በ33 ከተሞች ነው ያለው መቄዶንያ። በሁሉም ቦታዎች ደሴ ያለ፣ ደብረ ብርሃን፣ ደሴ፣ ባህር ዳር፣ ጎንደር፣ ኮንሶ የተለያዩ ቦታዎች አሁን 33ቱንም ለመጥራት ጊዜ ስለሌለ እነዚህ ቦታዎች እየመጣችሁ በበጎ ፈቃድ ማገልገል። መቄዶንያ ደግሞ አሁን በ social media ለመጀመር አስበናል። እስካሁን ቅድም የእግዚአብሔር ኃይል የምላችሁ social media ዩቲዩብ የለም ምን የለም ምንም ነገር ሳንሰራ ቋሚ ገቢ ያለው ድርጅት 7500 ሰዎች ከመካከለኛ ኑሮ በላይ አኑሮ እየረዳ ያለ ድርጅት ነው መቄዶንያ ማለትና አሁን ግን ትንሽ ደግሞ social media ን ተጠቅመን ሰዎችን ስራችንን ለማስተዋወቅ እያሰብን ስለሆነ የመቄዶንያ ዩቲዩብ አለ፣ ቴሌግራም፣ ቲክቶክ እንደዚህ ነገሮች አሉ። እነሱም ላይ join ብታደርጉልን የመቄዶንያ መልእክቶችን እንልክበታለን። የደረሰበትን ደረጃ ምን ላይ እንዳለ፣ ሰርጎች እንደዚህ አይነት ነገር ሲደረጉ እናደርጋለን። በዚህ አጋጣሚ ደግሞ ኢቲቪም ብዙ አሁን ኢቢሲ ነው ያለሁት። ኢቢሲ ሆኜ ኢቢሲ ሳላመሰግን መሄድ አልፈለኩኝም። በጣም ጥሩ ድርጅት ነው። የመቄዶንያ መልእክቶች በጣም ያስተላልፋል። በጣም አመሰግናለሁ። መጨረሻ ላይ ዶክተር ወዳጄንን ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ።